የተወደዳችሁ የግሎሪ ዞን ቤተሰቦች እግዚአብሔር አምላክ ይባርካችሁ። በዚህ በግሎሪ ዞን ሚዲያ ከፓስተር ካሳሁን ጋራ በየጊዜው የተለያዩ ሀሳቦችን፣ የተለያዩ ምክሮችን፣ የተለያዩ ጸሎቶችን፣ የተለያዩ ትምህርቶችን እንደዚሁም ደግሞ interview ዎችን፣ ዝማሬዎችን እየተካፈላችሁ እያገለገላችሁም ለብዙዎችም ተደራሽ እያደረጋችሁ ስለሆነ እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛላችሁ። በጣም እጅግ አድርገን እናመሰግናለን። እንደምታውቁት በተደጋጋሚም ጊዜ እንደተናገርኩት የግሎሪ ዞን ሚዲያ ዋነኛው ሀሳብ በአይነቱ ለየት ባለ መንገድ በተለያዩ ጉዳዮች ላይ፣ በመንፈሳዊ ጉዳዮች ላይ፣ በማህበራዊ ጉዳዮች፣ በቤተሰብ ጉዳዮች፣ በ capacity building ላይ፣ እንደገናም ደግሞ በ leadership ላይ፣ በትምህርቶች፣ በጸሎት፣ በ deliverance፣ በ total freedom፣ በ spiritual understanding depth ባላቸው መጽሐፍ ቅዱሳዊ እውነቶች ላይ ልዩ ልዩ ሰዎችንም በማቅረብ እንደዚሁም አስተምህሮቶችን ይዞ በመምጣት ለእግዚአብሔር መንግስት ብቁ ዜጎችን በማፍራትና ሰዎች ክርስቶስ ኢየሱስን በማወቅና በማመን ወደሚገኝ ፍጹም ሙላት እንዲደርሱ ማስቻል ነው። በተለያዩ ግብአቶች የሰዎችን ሕይወት በመስራት ለእግዚአብሔር መንግስት እና ለተፈጠሩበት ዓላማ ብቁ መልእክተኞች፣ አገልጋዮች ሆነው እንዲወጡ ለማስቻል ብዙ እየሰራን ያለ ነው። በዚህ ስራ ውስጥ ደግሞ ብዙዎቻችሁ ይህንን channel subscribe በማድረግ፣ share በማድረግ፣ like በማድረግ ለሌሎች ሰዎች ተደራሽ እንዲሆን በማስቻል ደግሞ አብራችሁን እያገለገላችሁ ስለሆነ እግዚአብሔር አምላክ ዘመናችሁን ይባርክ። የእግዚአብሔር መንግስት የአንድ ሰው ጉዳይ አይደለም። የብዙዎቻችን የአብሮ ሰራተኝነትና የአብሮ ቋሚነት ውጤት ነው። በመሆኑም አሁንም ይህንን አገልግሎት በመደገፍ አብራችሁንም ደግሞ በማገልገል በምትችሉት አቅም ሁሉ ከጎናችን በመቆም የእግዚአብሔርን መንግስት ወደ ከፍታ እንድናሻግር ብዙዎችንም ደግሞ በክርስቶስ ኢየሱስ እውነት ለመዳን እንድናበቃቸውና የዳኑትንም ደግሞ ለተፈጠሩበት ዓላማና እግዚአብሔር ለሚፈልጋቸው ተልእኮ ብቁ እንድናደርጋቸው በዚሁ አጋጣሚ ጥሪዬን አቀርባለሁ። በሌላ በኩል እንደምታውቁት እግዚአብሔር በየዘመናቱ በተለያየ የጥበብ እና የእውቀት መገለጦች የሰዎችን ሕይወት ከጨለማ እያወጣ ወደሚደነቀው ብርሃኑ እያስገባ በብርሃኑ ደግሞ ሌላ ብርሃንን እያዩ ሕይወታቸውን የእግዚአብሔር ክብር መንጸባረቂያ መድረክ ሰዎች እንዲያደርጉት እግዚአብሔር አምላክ በሮችን ይከፍታል። አንዱ በሮችን በሚከፍትበት አቅጣጫ ላይ እኛ ልናደርግ የሚገባን ኃላፊነታችን ከዚሁ አሰራር ጋር ራሳችንን ማዛመድ፣ ራሳችንን ደግሞ ለዛ ስራ አሳልፈን መስጠትና በበቂ ሁኔታ ደግሞ ቀኝ እጃችንን ማስተባበር ነው። በዚሁ አጋጣሚ የምጠይቃችሁ አንድ ነገር ቢኖር በተለያየ ስራ ላይ ያላችሁ ወገኖች፣ በንግድ ላይ፣ በማስተማር ላይ፣ በአገልግሎት ላይ፣ በተለያየ እንቅስቃሴ ውስጥ ስራዎችን እየሰራችሁ ያላችሁ ወገኖች ይሄንን አገልግሎታችሁንና ስራችሁን በዚሁ platform ላይ በማስተዋወቅ ለብዙዎች ተደራሽ የሚሆንበትን መንገድ ልናመቻችላችሁ ስለተዘጋጀን screen ኑ ላይ በምታገኙት አድራሻ contact ብታደርጉን ማስታወቂያዎችን፣ የስራዎቻችሁን፣ የምርቶቻችሁን፣ የአገልግሎታችሁን ይዘት ሁልጊዜ ቋሚ በሆነ መንገድ በዚሁ platform ላይ ሊተላለፍላችሁ ይችላል። የእግዚአብሔር መንግስት ይሰፋል። ደግሞም እኛም ለአገልግሎታችን የሚያስፈልገንን ግብአት የምናዘጋጅበት ይሆንልናል። እናንተም ሁልጊዜ ስራዎቻችሁን የምታስተዋውቁበት፣ አገልግሎታችሁን የምታስተዋውቁበት መድረክ ይሆንላችኋልና contact ልታደርጉን የምትፈልጉ ወገኖች በአጠቃላይ screen ኑ ላይ በምታገኙት አድራሻ ይህንን እንድታደርጉና አብራችሁን እንድትሰሩ አበረታታችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ።
እንዲህ እንዲህ አይነት ነገሮችን እየተመለከተ፣ ሁለተኛ ለእሷ የማይመሰል ምሳሌ መመሰል፣ በግድ በግድ ቆፍሮ ለእሷ ምሳሌ ለመፍጠር ሲባል መጽሐፍ ቅዱስ ያነባሉ። ለጌታ ብለው እኮ አያነቡትም። ጌታን ለማወቅ፣ እውነትን ለማወቅ፣ ደህንነትን ለማወቅ አያነቡም። ስለ ማርያም ምን ተብሏል ብለው ነው ስለ ማርያም የሚያድሉ። ከዚያ ውስጥ ያገኙትን ሕዝቅኤል 44ን ሺህ ጊዜ ሺህ በየመድረኩ ይጠቀሳል። ሕዝቅኤል 44 የተዘጋች ደጅ፣ የሰራዊት ጌታ ገብቶ የወጣባት፣ ተዘግታ የምትኖር ይቺ ማንም ማን አይደለችም፣ ድንግል ማርያም ናት።
ሕዝቅኤል ስለ መቅደሱ የተናገረው።
ሕዝቅኤል ስለ መቅደሱ የተናገረ። የሚገርምህ እኔ ከብዙ ጓደኞቼ ጋር ከዚያም እያለሁ አይተነዋል፣ ክፍሉን አይተነዋል።
ወረድ ስትል ግን የሚያስደነግጡ ቃላቶችን ታገኛለህ። ጠባቂ ሰው አለ፣ በበሩ የሚወጣ የሚገባ አለ ይለዋል። ይሄ ሰው ማን ነው? ይሄ ሰውዬ የመውጣት የመግባት እድል አግኝቷል። በዚያም በር ላይ ማን ነው ይሄ ሰው? ዮሴፍ ልንለው ነው? ማን ነው ይሄ ስንል እንደገና አኩርፎ ክርክሩን ጥለው በጣብጠውት ይሄዳሉ። እና ሕዝቅኤል 44ም ቢሆን የማርያም ይሁን ካል ራሳቸው የሚረቱበት አንቀጽ ወረድ ብሎ አለላቸው።
በጣም
ስለዚህ አውዱን ያልጠበቀ ትርጉም መተርጎም የለብንም።
ግን ይህንን ነገር ሳስበው እንደው መሪጌታ በትክክል ሰው ብቻ ዲዛይን ያደረገው ነው ወይንስ መንፈሳዊ አጋንንታዊ እገዛ ከጀርባው አለው? ኢየሱስን ለመጋረድ እውነተኛይቱን ማርያም በሌላ ሐሰተኛ ማርያም ለውሶ ለሰዎች በመስጠትና ድርሰቱን በጣም በሰዎች ውስጥ አጉልቶ በማምጣት የሲኦል ራት ሊያደርገው ህዝቡን የፈለገ አንድ ግን የተደራጀ አጋንንታዊ አሰራር ከጀርባው እንዳለ ግን ሰዎች ማመን የለባቸው።
ይሄን ሀሳብ የተቀበሉ ሰዎች እንዲያውም የተሻለ ነገር እንደያዙ፣ ጥሩ ነገር እንዳላቸው፣ ዓለም እንደጠፋ፣ ፕሮቴስታንት እንደጠፋ አድርገው ነው የሚረዱት። እንዳልኸው ግን ጠላት ሰይጣን ሁልጊዜ አቅጣጫ ይቀያይራል። ሁልጊዜ system ይቀያይራል። ምክንያቱም ዓለም ከተፈጠረ ጀምሮ ከአዳም ጀምሮ ማሳሳትን የተካነ ልምድ ያለው እጅግ አደገኛ የሐሰት አባት ነው። ሐዋርያው ጳውሎስም ስለዚህ አሳሳች ሲናገር የብርሃን መልአክ መስሎ ነው የሚመጣው። እንድታምነው ትገደዳለህ።
ያ በጣም
በቃሉ የበሰልክ ከሆንህ፣ በቃሉ የጸናህ ከሆንህ የፈለገ የብርሃን መልአክ መስሎ ይምጣ። ከቃሉ ውጭ ሲሆንብህ ግን ራስህን
ታየዋለህ።
ታየዋለህ፣ በቃሉ ትመዝነዋለህ። ከእግዚአብሔር የተላከ እንደሆነ እንዳልሆነ የምታይበት ነገር አለ። ስለዚህ ቃሉን ካላወቅክ ግን ምንጊዜም ቢሆን አንተ ያን የብርሃን መልአክ መሳይ ነው የምትቀበለው።
በጣም
ነው ካለህ ነው ብለህ ነው የምትቀበለው። በራእይ የሆነ እንደ ፀሐይ የሚያበራ ክንፍ ያለው ታየን ከተባለ እኮ መልአክ ተብሎ ነው የሚተረጎመው። ሕፃን የታቀፈች በህልሜ አንዲት ሴት አየሁ ከተባለ እሷማ ምንም ጥርጥር የለውም እመቤታችን ናት። እንደው ምን አለችህ ሲሉት ህልም አየሁ ባዩ ሰው ደግሞ እንዲህ እንዲህ አይነት ነገር አየሁኝ ብሎ ህልም ማውራት ይጀምራል። አስፍቶ መናገር ይጀምራል። ህልም የሚያይ ሰው በጣም የተከበረ ነው። በተለይ ሱባኤ የሚገቡ ሰዎች በጾም ወቅት ከሰው ተገልለው ጥራጥሬ እየቆረጠሙ የሚሰነብቱ ሰዎች ህልም አይተው ይሰነብታሉ ስለሚባል፣ የሆነ ራእይ ያያሉ ስለሚባል እንደው ወደ እነሱ የማይሄድ እነሱን የማይማጸን ሰው የለም። እና እንዲህ አይነት የስተት ልምምድ አለ። ወደ መጽሐፍ ቅዱስ ከመሄድ ይልቅ፣ ህይወትን ከዚያ ውስጥ ከመመርመር ይልቅ በሰዎች የመደገፍ እና ጠላት ሰይጣን በስነ ስርዓት የሚጠቀምባቸው አላዋቂ ሰዎች አሉት።
በስነ ስርዓት የሚጠቀምባቸው በትክክል
በስነ ስርዓት ስጋና ደም ራሱን የቻለ ሌላ ውድቀት የውድቀት አካሄድ ይሄዳል። የስጋና የደም ውድቀትን እውነት አንድ ቀን ወደ ልብህ ስትመለስ ታገኘዋለህ፣
ታገኘዋለህ። የአእምሮ ጉዳይ ነው። በእውቀት ይስተካከላል።
ይስተካከላል። የሰይጣናዊ ሀሳብ ከሆነ ግን ተከትለው በሄድክ ቁጥር ጉድጓድህን የበለጠ እያራቀው ስለሚሄድ መመለሻህን ስለሚያጠብብህ በዚያው ሞተህ ትቀራለህ።
Wow wow! በትክክል ለዛ ነው አንድም እንደሱ ያልኩበት ምክንያት አሁን እንደነ አቡነ ኤፍሬም አይነት የኒቂያ ጉባኤ ላይ የነበሩ የሚባሉ አይነት ሰዎች መልሰው በእንደነዚህ አይነት ክርስቶስን በሚያጣጥልና የመዳንን መንገድ በሚያጨልም ሰውን ወደ ሲኦል በሚከት ትርክት ላይ ይኖራሉ ብሎ ራሱ ማሰብ ዘበት ነው፣ ትልቅ መሳትም ነው፣ በእነሱም ላይ መዋሸት ነው።
ትክክል፣ እውነት ነው።
እና ለዚህ ነው አሁን የነ አቡነ ኤፍሬምን ሀሳቦች just እንድታነሳውና ከተለያየ አይነት አቅጣጫዎችም ላይ እንድንመለከት ለተመልካቾችም እንዲደርሳቸው ኢየሱስንም ደግሞ በትክክል እንዲያዩት ይህንን ፕሮግራም ያዘጋጀንበት ምክንያት እግዚአብሔር ይመስገን።
በጣም አሁን ለብዙዎች የሚመስላቸው ድንግል ማርያምን የማጣጣል፣ ድንግል ማርያምን የማዋረድ፣ ድንግል ማርያምን የማንቋሸሽ፣ በቃ የበቀል ኦርቶዶክስ ባከበሯት ልክ እኛ ደግሞ የማዋረድ የበቀል ዘመቻ ያካሄድን የሚመስላቸው አሉ። እዚህ ላይ እያንዳንዱ ሰው እንደው ራሱን ሰጥቶ ከውስጡ እንዲያዳምጠን የምንፈልገው ቢኖር በክርስቶስ ሁኖ በክርስቶስ የሆኑትን ምንም አይነት ነገር የመናገር አቅሙም ሞራሉም የለውም።
Thank you.
እንኳንስ ቅዱሳኑን ጌታ ያከበራቸውን ይቅርና ሰይጣንን እንኳን እንሳደብ ዘንድ አልተፈቀደልንም። ጌታ ይገስጽህ ከማለት በስተቀር፣ እምቢ በሉት ከመባል በስተቀር፣ በቃ ለምክሩ ለክፋቱ እምቢ ከማለት በስተቀር እንድንሰድበው አልተፈቀደልንም።
በጣም በጣም በጣም
የመላእክት አለቃ ሚካኤልም ነው የሚለው።
ያውም ጓደኛው የነበረው።
ያውም እዚያ አብረው የተፈጠሩ፣ አብረው የነበሩ፣ ሲጀመር ጀምሮ በልዩነት መካከል እንኳን አብረው የነበሩ ናቸው። ሚካኤል እንኳን የሰይጣንን ክፋትና ውድቀት በጥልቀት የተረዳው እሱ እንኳን እግዚአብሔር ይገስጽህ አለው እንጂ የስድብ ቃል አልተናገረም። ዘካርያስ ላይም ስትመለከት ነው ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ አለው አለው እንጂ የስድብ ቃል አልሰማንም፣ እዚያ ቦታ ላይ አላየንም።
ይገስጽህ ነው ያለው። ስድብ አልወጣውም።
ስለዚህ እኛ ቅዱሳንን እንዴ ቅዱሳንን ሰድቤ ጌታን ማምለክ እችላለሁ እንዴ? ጌታ የኔ ነው ማለት እችላለሁ? የማይሆን ነገር እኔ አላደርግም በሕይወቴ። እውነት የገባቸውና በክርስቶስ የሆኑም ደግሞ ይህንን አያደርጉም። እኛ እየተናገርን ያለነው ሰዎች የፈጠሯት በመንፈስ ቅዱስ ያልተነገረላት ሰው ሰራሽ ማርያም አለች። ስለ እሷ በግልጽ መነጋገር አለብን። ይህንን ነገር ለይተን ማወቅ አለብን። ለሰው ሰራሽ ማርያም መንበርከክ የለብንም። ለሰው ሰራሽ ማርያም ውዳሴ ቅዳሴ ማቅረብ የለብንም። ያልሆነ ድርሰት መድረስ የለብንም። እናያቸዋለን። ሁለት ሶስት ቃላቶችን እዚህ ውስጥ እናያለን። ስለዚህ ጥንቃቄ የተሞላበትን ክርስቲያናዊ ሕይወት እንለማመድ ነው። እዚህ የመጨረሻ እንደው አለፍ አለፍ እያልኩ ነው የመጣሁትና የውዳሴ ማርያም፣ የሐሙስ ውዳሴ ማርያም ላይ ምን ተብሏል? መኑ ዘይክል ነቢበ ዕበየኪ ወአልቦ ዘይመስል ኪያኪ። ምንድን ነው? አንቺን የሚመስል የለም። ማርያም ሆይ መላእክት ያገኑሻል፣ ሱራፌልም ያመሰግኑሻል። በኪሩቤልና በሱራፌል ላይ የሚኖር ጌታ መጥቶ በማኅፀንሽ አድሯልና፣ ስለዚህ ጌታን ስለወለድሽው አንደኛ አንቺን የሚመስል የለም። ምናልባት ከሴቶች ተለይተሽ የተባረክሽ ነሽ ስለተባለች በግማሽ የምንሄድበት ነገር አለ።
ይሁንልን።
ይሁን። መላእክት ያገኑሻል፣ ሱራፌልም ያመሰግኑሻል። ይሄ አባባል ግን አምልኮ መጣ።
Worship ጋር መጣ፣ አምልኮ መጣ።
አምልኮ ላይ ነው ያለው። ስለዚህ እግዚአብሔር አራተኛ ሥላሴ፣ የሴት አራተኛ ሥላሴ ማርያምን አስቀምጦ አራተኛ ዙፋን ዘርግቶ ማርያም እየተመሰገነች እየተሰገደላት እዚያ ትቀመጣለች። እንዲያውም የእኛ ቤተክርስቲያን ወትቀውም ንግሥት በየማንከ፣ ንግስቲቱ የወርቅ ልብስ ተጎናጽፋ በቀኝህ የሚለውን የዳዊትን መዝሙር 44 ላይ ለማርያም ሰጥተው በቀኙ ተቀምጣለች ብለው አራተኛ ሥላሴ አድርገዋት ነው ያሉ።
በቀኝህ የዳዊትን መዝሙር
እና አንደኛ ሥላሴን መዳፈር፣ የሥላሴን ክብር መንካት። ይሄ እኮ አሁን እኮ ከአሕዛብነት ወደ አምልኮ መላእክትነት ነው እኮ። አሁን እኮ የኛ ቤተ ክርስቲያን ትናንት አሕዛብ የነበረች፣ ወንጌልን የማታውቅ፣ ክርስትናን የማታውቅ፣ ለዛፍ ለተራራ ስትሰግድ የነበረች ሀገር ክርስትናን ተቀበይ ስትባል ወደ አምልኮተ ማርያም ነው የመጣችው። እና ማርያምን በማምለክ እኮ የተሻለ ክርስትና የለም። ለወንዝ ስታመልክ የነበርክ ሰውዬ ማርያምንና እነ ሚካኤልን ወደ ማምለክ ስለመጣህ እግዚአብሔር የተሻለ ደረጃ አይሰጥህም። ስለዚህ አሁንም ውድቀት ነው፣ አሁንም ውድቀት ነው። ስለዚህ እንዲህ እንዲህ አይነት ነገር መሆን የለበትም። እዚህ ላይ ምናልባት አንድ ሁለት ቃላቶች ይኖራሉ። እነዚህን ቃላቶች ልናገርና ልጨርስ። አባ ሕርያቆስ የተባለ የአባ ኤፍሬም ጓደኛ በጣም ተመሳሳይ ድርሰት ነው የደረሱት። አባ ሕርያቆስ ምን ብሏል? ቅዳሴ ማርያም በተባለው ድርሰቱ ላይ ጎሳ ልቤ ቃለ ሰናየ፣ ጎሳ ልቤ ቃለ ሰናየ። ይሄ ልቤ በጎ ነገርን አወጣ ያለው ዳዊት እግዚአብሔርን ሊያመሰግን በተነሳበት ጊዜ ነው።
አዎ
ያንን ድርሰት የእግዚአብሔርን ክብር ነጠቀና ልቡና የበጎ ነገርን አወጣ፣ እኔም የማርያምን ምስጋና እናገራለሁ ብሎ ነው የተናገረው። ይሄኛው ደራሲ ደግሞ አዎ አሁን ይሄ እውነት ለመናገር ሰይጣን በደስታ የጨፈረበት፣ ሰይጣን ድንኳኑን ተክሎ የደስታ በዓል ያከበረበት ምስጋና ካልሆነ በስተቀር እውነት እንደው ድንግል ማርያምን የሚያከብር ነው ወይ?
ሕርያቆስ ማለት
ይሄ ለጌታ እናት የሚሆን ነው ወይ? የጌታ እናት ይሄን ትቀበላለች ወይ? የመለኮታዊውን የማንነቱን ምስጋና
ነው።
ተነጥቆ በነገራችን ላይ አንድ ዘማሪ ልቤ በእግዚአብሔር ጸና ቆይቼ እግዚአብሔርን ደጅ ጸናሁት የሚለውን የዳዊትን መዝሙር አንዱ ዘማሪ ደግሞ አሁን በዘመናችን ቆይቼ ደጅ ጸናኋት ኪዳነ ምሕረትን ብሎ ዘምሯል። ከእግዚአብሔር ወደ ፍጡራን መንጠቅ ከጥንት ጀምሮ እስካሁን ድረስ አለ እና ማርያምን ለማመስገን እግዚአብሔርን መቀማት ለምን አስፈለገ? ማርያምን ለማክበር እግዚአብሔርን ማዋረድ ለምን አስፈለገ?
Wow.
ተሐድሶ ይሄ እያንገበገበው ነው የሞት ሽረቱን ትንቅንቅ የሚያደርገው። ወንጌላውያንም የቤተ ክርስቲያኒቱን የውድቀት ምክንያቶች እንዲያውቁና የአገልግሎት አካሄዳቸውን እንዲያስተካክሉ፣ የምስክርነት አካሄዳቸውን እንዲያስተካክሉ፣ የቤተ ክርስቲያኒቱን ጠንካራ ነገሯንና በጎ ነገሯንም ደግሞ አለ እኮ ያልታየ አሁንም ካህናቱ የራሳቸው ያላወቁት ዝም ብሎ በብራና ተጽፎ የተቀመጠ ምስጢረ ሥላሴ ምስጢረ ሥጋዌ እኮ ነገረ ክርስቶስ እኮ አለ።
Wow.
እንዲያውም በትንሹ የክርስቶስን አማላጅነት እዚህ ውስጥም የምናየው አለ። አማልደን ተብሎ የተቀመጠ ቃል አለ እና ነገር ግን ስጋዊ አስተሳሰብና ስጋዊ ስሜት ስለሆነ በመንፈስ ቅዱስ ተሞልተው የደረሱት ስላልሆነ ከእግዚአብሔር ይገቡና ተመልሰው ከፍጡር ይመጣሉ። ለእግዚአብሔር ያደረጉትን ኮፒ አድርገው ለፍጡር ያደርጋሉ። አሁን ይሄ በጣም በጣም እውነት ልንገርህ በመንፈሳዊ ዓለም ከባድ ሙስና ነው።
በጣም።
ከባድ ሙስና ነው እና ይሄን ያህል የወደቀና የበከተ ነገር እንመለከታለን። ሌላው የድንግል ማርያምን ክብር ሲያካብዱና በጣም ከፍ ከፍ ሲያደርጉት ይኸው አባ ሕርያቆስ የቅዳሴ ማርያም ደራሲ በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፈ ዓለም አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር። ትንሽ ረዘም አደረግኳት መሆን ስላለበት ነው። እግዚአብሔር አብ ይላል በአማርኛ ሙሉ ቃሉን ሳነበው እራሳቸው እንደተረጎሙት ነው የምናገረው።
Okay.
እግዚአብሔር አብ በሰማይ ሆኖ ምስራቅንና ምዕራብን ሰሜንና ደቡብን ዳርቻዎችንም ሁሉ በእውነት ተመለከተ፣ ተነፈሰ አለ፣ አሸተተ አለ። አራቱን ማዕዘን አይቶ አሸተተ። እንዳንቺ ያለ አላገኘም። ያንቺን መዓዛ ወደደ፣ ደም ግባትሽንም ወደደ፣ የሚወደውን ልጅንም ወደ አንቺ ሰደደ። ይህ ቃል ጣራ የነካ ሰማይ የረገጠ ድርሰት አካሄዱ ስህተት ነው። እግዚአብሔር አብ ንጽህና ማርኮት አይደለም የመጣው፣ ውድቀት አይቶ ነው የመጣው። እንዲያው ምን እንደኔ አገልግሎት መጽሐፍ ቅዱሱ እንዳስተማረኝ እግዚአብሔር ውድቀት አይቶ እግዚአብሔር ሰው ሙቶበት ነው የመጣ እንጂ ቅዱስ ሰው አይቶ አይደለም የመጣው።
Wow. መጽሐፍ ቅዱስ እንደሚለው
ሰው ሙቶበት ነው የመጣ።
በትክክል
ሰው ሊያድን ነው የመጣ።
የጠፋውን ሊፈልግ መጣ። የሰው ልጅ የጠፋውን ሊፈልግና ሊያድን
በቃ
ግልጽ የሆነ የማይሸራረፍ ሊዛባ የማይችል የመዳን እውነት የእግዚአብሔር ልጅ ኢየሱስ ክርስቶስ ከአብ ዘንድ ከአባቱ ዘንድ ተልኮ የመጣበት ትክክለኛው የተልእኮ ቃል ይሄ ነው።
እሱ ነው። በቃ እውነት በጣም
የሰው ልጅ የጠፋውን ሊፈልግ እና ሊያድን መጥቷል የሚለው ቃል።
እውነት ነው፣ እውነት ነው። እንግዲህ እንዲህ አይነት ቤተ ክርስቲያኒቱ ሁልጊዜ ይህንን ነገር በዜማ እየቀደሰች በእዝል በግዕዝ እየቀደሰችው የምትኖረው የማርያም ቅዳሴ ተብሎ ያለ መጽሐፍ እነዚህ ቅዳሴ ማርያምና ውዳሴ ማርያም የኢትዮጵያ ኦርቶዶክስ ሕዝብ ያጠና በቃሉ ያላጠና በመጽሐፍ እንዲደግማቸው ሁልጊዜ ይሰበካል። ያጠና በቃሉ ያላጠና በመጽሐፍ መጸለይ ያለበት። ይህንን እንኳን መጽሐፍ እንኳን ያላወቀ ቢኖር አንባቢ ገዝቶ፣ እኔ እኮ በቆሎ ትምህርት ቤት እያለሁ እኮ በምዕመናን ቤት እኮ ሆቴል ያላቸው፣ እንደዚህ ምግብ ቤት ያላቸው፣ መጠጥ ቤት ያላቸው፣ የሆነ ንግድ ማናቸውም ንግድ ቤት ያላቸው ለገበያቸው ሲሉ የሆነ ድርሳን ይገዙና በነፍስ አባታቸው ተመክረው ማለት ነው በቄሱ ይገዙና ከኛ ከተማሪዎች መካከል አንድ ተማሪ ይቀጥራሉ። በወር 10 ብር 5 ብር ሊሰጡን ማለት ነው። ጧት ጧት እየሄዱ ከዚያ ሆቴል ይህንን መጽሐፍ እደግማለሁ። አንድ ጀሪካን ጸበል ይዝ ውሃ ቀዳና ያንን እደግምበታለሁ። ያንን ከደገምኩ በኋላ በየክፍሉ እየገባሁ ያንን እየረጨሁ ነው የምሄደው እና እዚያ ፍርፋሪ ካለ ፍርፋሪ ይሰጠኛል። ያንን ቀለቤን ይዤ እሄዳለሁ። በየቀኑ ማለዳ ማለዳ እየመጣሁ ያንን እደግማለሁ። ምንድን ነው እንግዲህ በቃ እንዳልነው ቅድም ስንነጋገር ይህን ያህል ትውልድ እንዲያውም ወደፊት በምናቸው በተለይ ሰነ ጎልጎታ በተባለችው መጽሐፍ ላይ፣ ድርሳነ ሚካኤል በተባለው መጽሐፍ ላይ ይህን መጽሐፍ ያነበበ፣ ይህን መጽሐፍ የደገመ፣ በቤቱ ያስቀመጠ ጠላት ሰይጣን፣ ሰላቢ፣ ሟርተኛ፣ ቡዳ፣ ምቀኛ ምናምን ምናምን እንደዚህ እንደዚህ በቤቱና በምርቱ ዙሪያ አይቀርብም። ሁልጊዜ የመላኩ ጥበቃ እዚያ አለ ስለሚል እኛ ደግሞ መጽሐፍ ቅዱስን አናውቅም፣ ያንን ነው የምናውቅ። ሁልጊዜ ጠባቂ ሚካኤል እንደሆነ አድርገን ነው የምንሰብከው። ያንን ድርሳን ነው ስንጽፍ ስናነብ የምንኖረው እና እንዲህ እንዲህ አይነት ነገሮች እንግዲህ በጣም ከመስመር የወጡና የተጋነኑ እንዲህ አይነት ድርሰቶች እየተቀመጡ ቤተ ክርስቲያኒቱን በጣም ጎድተዋታል። የቆሎ ትምህርት ቤታችን፣ አስተዳደጋችን፣ ህይወታችን፣ ልምምዳችን እንዲያውም ከእንዲህ አይነት ትምህርት ይልቅ ወደ ጥንቆላው ነው ብዙ ጊዜ እኛ አይናችን የሚገለጠው። እገሌ ጥበብ አለው፣ እገሌ የሆነ እንትን መስተፋቅር አለው፣ እገሌ የሆነ መተት አለው፣ እገሌ የሆነ ነገር አለው፣ እባክህን እሱን ስጠኝ፣ ደግሞ የኔ አለኝ አንድ ነገር እሱን እሰጥሃለሁ እየተባባል የሆነ የድግምት ልውውጥ ስናደርግ ነው እንጂ የምንኖረው መጽሐፍ ቅዱስ የሚባል አይተንም ሰምተንም አናውቅም።
በዛ ነው ውድድሩም ራሱ ሲደረግ
እንዴ ያንን ይዘን ነው በጣም ማንነታችንም ከበሬታችንም ጥቅማችንም እንደው አለ አይደለ በህዝቡ ዘንድ ያለን ተቀባይነትም ያ ሲኖረን ነው እንጂ ያ ከሌለን እንደ አንድ ተራ ገበሬ ነው የምንታየው።
የሞገስ ራሱ ካልተሰራ የግርማ ሞገስ።
ግርማ ሞገስ፣ አሁን ግርማ ሞገስ እያንዳንዱ ካህን፣ እያንዳንዱ የቤተ ክርስቲያን አገልጋይ፣ መርጌታ የምትለው ሁሉ፣ በቤተ መንግስት የሚሰሩ ትልልቅ ባለስልጣናት ሳይቀር የቆሎ ተማሪ እየጠሩ ግርማ ሞገስ አለህ፣ እባክህን ጠላት በዝቶብኛል፣ ስልጣኔን የሚሻሙ እንትን የሚቀናቀኑ አሉ፣ ስለዚህ እሱን ነገር ስጠኝ እያሉ ሁልጊዜ ግምገማ መጣ ከስልጣን ልትወርድ ነው በተባለ ቁጥር ግርማ ሞገስ ፍለጋ የሆነ መድፍነ ጸር መግረር የጸር የሚባል አለ።
ግርማ ሞገስ
እሱን ሁሉ ፍለጋ ነው በየቤተ ክርስቲያኑና በየቄሱ የሚሽከረከሩት።
የሚገርም ነው።
እንዲህ አይነት አሳፋሪ ዘግናኝ ነገር አለ።
ከጥቂት ደቂቃዎች በኋላ ተመልሰን እንመጣለን። ይህ ግሎሪ ዞን ሾው ነው። በዚህ የግሎሪ ዞን ሚዲያ ውስጥ ይሄ አንደኛው የመዳን ድምፅ ፕሮግራማችን ነው። በጣም እየተጠቀማችሁበት ብዙ ነገሮችን እያያችሁ እንደሆነ እናምናለን። ከጥቂት ደቂቃዎች በኋላ ተመልሰን እንመጣለን። Subscribe፣ share፣ like በማድረግ አብራችሁን ሁኑ። ሰላም ከመንፈሳችሁ ጋር ይሁን። ተመልሰን መጥተናል። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ በዚህ በግሎሪ ዞን ሚዲያ ውስጥ አንደኛው የመዳን ድምፅ ፕሮግራማችን እየባረካችሁ ብዙዎቻችሁ ሆነ ደግሞም በተሳሳተ ደግሞ ሰው ሰራሽ ትርክቶች ውስጥ ደግሞ ያላችሁ ደግሞ ወደ እግዚአብሔር እውነት ደግሞ ቀና ብላችሁ ማየትና ክርስቶስ ኢየሱስን የሕይወታችሁን መዳን የነፍሳችሁን ደግሞ ማምለጫ አለት የሆነውን ኢየሱስ ክርስቶስን እንድታዩ ደግሞ በር እንደከፈተላችሁ እናምናለን። በነገራችን ላይ በዚሁ አጋጣሚ ልነግራችሁ ደጋግሜም ደግሞ ላሳስባችሁ የምፈልገው ነገር ይህ የመተቻቻ ፕሮግራም ሳይሆን የመማማሪያ መድረክ ነው።
ይህ የመሰዳደቢያ መድረክ ሳይሆን ይህ የእግዚአብሔርን እውነት ለሰዎች የማድረሻ፣ የገባንን እውነት ለሰዎች የምናካፍልበት የምክክር፣ የውይይት፣ የመማማሪያ መድረክ ብቻ እንደሆነ ሁላችሁ እንድትረዱት ያስፈልገናል። በሌላ በኩል በዚሁ አጋጣሚ አስተማሪዎች ሆናችሁ ያልገባችሁ፣ ይሄ ነገር አልገባኝም ወይም እኔ ጋር ያለው እውነት ነው እውነት የምትሉ ሰዎች በዚሁ አጋጣሚ መድረካችን ክፍት እንደሆነ፣ ለውይይትም ደግሞ በመረጣችሁበት መንገድ ወደ እናንተ ጋር ተደራሽ ለመሆን አድራሻችን screen ኑ ላይ ስለምታገኙት በዛ contact አድርጋችሁን አብራችሁን ልትወያዩ ፈቃደኞች መሆናችንን በዚሁ አጋጣሚ ላሳስባችሁ እፈልጋለሁ። በሌላ በኩል ደግሞ ይህንን ውይይት፣ ይህን ትምህርት እየተካፈላችሁ ሕይወታችሁን ለክርስቶስ ኢየሱስ መስጠት የምትፈልጉ፣ ዘመኔን እርሱ እንዲወርሰው፣ ነፍሴ በእርሱ እንድትድን፣ ከእርሱ ጋር ከአምላኬ ጋር ደግሞ ልዋሃድ እውነቱ ገብቶኛል የምትሉ ሰዎች እንደዚሁ ደውሉልን፣ ጻፉልን። ጌታ ኢየሱስ ክርስቶስ በሕይወታችሁ ውስጥ እውነተኛ አዳኝ ሆኖ የዘላለምን ሕይወት ያጎናጽፋችኋል፣ ከዘላለም ጨለማም ደግሞ ይታደጋችኋል። ኢየሱስ ክርስቶስ ይወዳችኋል። ወደሚቀጥለው ፕሮግራማችን እንቀጥል። መሪ ጌታ፣ በጣም የገረመኝ እና ጽሁፍና ይህ ደግሞ አባ ጊዮርጊስ በዘርዓ ያዕቆብ ጊዜ፣ ወደፊት ስለ ዘርዓ ያዕቆብ መቼስ እንመለስበታለን። በጣም ብዙ ምስቅልቅሎሾች ያሉበት ዘመን ነው። ያ ዘመን በጣም ብዙዎች የተገደሉበት፣ በወንጌል ምክንያት የተሰደዱበት፣ ደብረ ሊባኖስ ላይ ማን ነው ደብረ ብርሃን ላይ በከፍተኛ ሁኔታ ብዙዎች የተሰቃዩበት ታሪክ በኋላ ላይ እንመለስበታለን ሌላ ጊዜ።
ደብረ ብርሃን።
ነገር ግን በዛ በዘርዓ ያዕቆብ ጊዜ የነበረና የሁለት ሰንበታቶችን ደግሞ መከበር ያሳወጀው አባ ጊዮርጊስ የጻፋት ደግሞ የደረሰው ደግሞ ድርሰት፣ እስቲ እሱ ጋር ደግሞ ስንመጣ ጭራሽ ማርያምን በጣም በከፍተኛ ሁኔታ ከሌሎቹ እንዳውም በላቀ መንገድ ልበለው በፈጣሪነት ደረጃ፣ በቤዛነት ደረጃ፣ በአዳኝነት ደረጃ አስቀምጧታል።
አዎ፣ የደረሰው ድርሰት ነው። አዎ። በጣም ትክክል። አዎ፣ እንደዛ ነው። አባ ጊዮርጊስ በነገራችን ላይ አባ ጊዮርጊስ የነበረበት ዘመን፣ ዘርዓ ያዕቆብ የነበረበት ዘመን እና አባ እስጢፋኖስም የነበሩበት ዘመን ነው። አባ እስጢፋኖስ ማለት ወንጌል የገባቸው የወንጌል አባት፣ የስህተት ትምህርቶች እንዳይገቡ የተከላከሉ፣ ስግደት ለመላእክት፣ ስግደት ለመስቀል፣ ስግደት ለስዕል፣ ስግደት ለህንፃ፣ ውዳሴ ቅዳሴ ለፍጡር የሚለውን ነገር በጣም የተቃወሙ በጣም የወንጌል አባት ናቸው።
ጀግና የወንጌል አባት፣
የእሳቸው ተሐድሶነት ስህተቱ እንዳይገባ የተከላከሉ ናቸው። የገባ ይውጣ አይደለም፣ አልገባም። ዘርዓ ያዕቆብ ነው በሰይፍ እንዲገባ ያደረገው። እንዳይገባ የተከላከሉና ምላሳቸውን ያጡ፣ እጃቸውን ያጡ፣ አንገታቸውን ያጡ፣ እግራቸውን ያጡ ናቸው። እሳቸውም ሆነ ደቀ መዛሙርቶቻቸው። እና እኒህን ሰው ለመቃወም እልህ ውስጥ የተገባ የሞት ድርሰት ነው የተደረሰው ብዬ ነው የማምነው እኔ በዚህ ክፍል ላይ ስትመለከተው በጣም የወረደ ድርሰት ነው።
Wow
ምክንያቱም ክርስቲያን ነኝ ያለ ሰው መቼም ክርስቶስን ያውቃል። ቢያንስ የተወሰኑ የወንጌል ቃላትን ያውቃል። ክርስቶስ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በገሊላ በናዝሬት አስተማረ። ከዚያ በኋላ 33 ዓመት ሲሞላው ተያዘ፣ መከራ ተቀበለ፣ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ። ይሄ እኮ በቤተ ክርስቲያኒቱ የአቋም መግለጫ አለ። እንዲያውም ህዝቡ ሁሉ ማታ ማታ ስብከተ ወንጌል፣ ማለዳ ማለዳ ደግሞ ምህላ ላይ እያንዳንዱ ሰው ይህን በቃሉ ያነበዋል። ይገርማል፣ ህፃናት ሳይቀሩ። እንደዚህ ብላ የምታምን ቤተ ክርስቲያን ይህንን ድርሰት ደግሞ ድርሰቴ ነው ብላ ስትቀበል ታስደነግጣለች።
በጣም
ተደበላልቋል። በጣም የተደበላለቀ ድርሰት ነው እና እዚህ ላይ ምን ይላል መሰለህ? ይሄ ድርሰት እንግዲህ አባ ጊዮርጊስ ናቸው። ፈረሰኛው ከሚባለው ጊዮርጊስ የተለዩ ናቸው። አሁን ፈረሰኛው ጊዮርጊስ የሚባል አለ። ፈረሰኛው ጊዮርጊስ ማለት በእስራኤል በሮም ወረራ በነበረበት ጊዜ ሐዋርያት ክርስትናን ሲሰብኩ ከዚያ በኋላ ደግሞ ሮም ክርስትናን አልቀበልም ብላ በነ ኔሮን ክርስትናን ሮም ላይ ስታሳድድ ስትደበድብ በነበረበት ጊዜ ጊዮርጊስ ክርስትናን ተቀብሎ የአባቱን ሹመት ሊረከብ ሂዶ በሞት ነው፣ በዚያው ክርስትና ተቀብሎ በዚያው ነው የሞተው። እና ጊዮርጊስ ማለት ልደቱ ኢየሩሳሌማዊ ነው። የልዳ ተወላጅ ነው። ልዳ የምትባል ሀገር ውስጥ የተወለደ ነው። ይሄ ጋዛ ሰርጥ ውስጥ የምትባል እና ግን ግሪክ ሀገር ስልጣኑን የአባቱን ስልጣን ሊቀበል ከወኪሎቹ የአባቴን ስልጣን ስጡኝ፣ አባቴ አሁን በሕይወት የለም ሞቷል እና እሱን ስልጣን ስጡኝ ብሎ ስልጣን ሊረከብ ሲሄድ ነው ክርስቲያኖች ሲታረዱ ሲያገኛቸው ምንድን ነው ምን ወንጀል ሰርተው ነው ብሎ ሲል ክርስቲያን ሆነው ክርስቶስን እናምናለን ብለው ለቄሳር አንሰግድም ብለው፣ ማን ነው እሱ ክርስቶስ? ክርስቶስ የሚባል ሐሰተኛ ድውይ የሚፈውስ ሙት ማስነሳ፣ እስኪ እንደዚያ ከሚያደርጉ ሰዎች ውሰዱኝ አለ። ወሰዱት። እውነትም እዚያ አካባቢ ለካ ድውይ ይፈውሳሉ። ለምን ትፈውሳላችሁ ተብለው ነው የሚታረዱት። ቄሳር ደግሞ እልህ፣ ከኔ በላይ ንጉሥ የለም፣ ከኔ በላይ አምላክ የለም፣ ከኔ በላይ ጌታ የለም፣ እሱን የሞተ የምትሉትን ኢየሱስን ወዲያ ጣሉልኝ፣ የፈለገ ያድርግ አልቀበለውም ብሎ በአምባገነንነት ነው ያን ሁሉ እርምጃ ሲወስድ የነበረው። እንግዲያውስ ቄሳር ይቅርብኛልና ጊዮርጊስ ደግሞ እዚያ ውስጥ ገብቶ አብሮ ሞተ። እንዲህ አይነቱን በክርስቶስ ስም የሞተውን አገልጋይ ጊዮርጊስን ዛሬ መድኃኒትና ቤዛ አድርገው የሚሰግዱለት ሌላ ጊዮርጊስ አለ ነው። አሁን የፒያሳው ጊዮርጊስ፣ የዚህ የመብራት ኃይል የዚህ የቦሌው ጊዮርጊስ፣ ምናልባት ሌላም ወደ ሌላ ቦታ ብዙ ጊዮርጊስ አለ በሱ ስም የተሰራ ቤተክርስቲያን። በነገራችን ላይ በእኒኛው ጊዮርጊስ ስም ቤተክርስቲያን አልተሰራም። ምናልባት ከገዳማቸው ይኖር ይሆናል፣ እርግጠኛ አይደለሁም። ግን ገዳማቸውን በሌላ ስም ነው እንጂ ያለው የራሳቸው የአባ ጊዮርጊስ ታቦት ተብሎ የተጋነነ ነገር የለም። እሳቸው ደራሲ መሆናቸው፣ ማርያምን አመስጋኝ መሆናቸው ወደ 14 ድርሰት ለማርያም ብቻ የደረሱት አለ። ከዚያ ድርሰት ውስጥ በጣም የዘገነነኝን ሕዝበ ኦርቶዶክስ ለምን በእኛ ላይ ዘመቱ የሚሉ ሰዎች ይህንን እንዲያውቁልኝ እፈልጋለሁ። ዛሬ አባ ጊዮርጊስ ማን ናቸው? ምን የተናገሩ ናቸው? ትምህርት የማይገባቸው፣ ትምህርት አልገባቸው ብሎ ሲደበደቡ የነበሩ፣ እስቲ የመምህሩ በረከት እንዲያድርብህ ተብለው የመምህር ሽንት ሲጠጡ የነበሩ፣ ከዚያ በኋላ ትምህርት የማይገባው ድንጋይ ነው ለገዳሙ ይፍጭ እንጨት ይልቀም ተብሎ ወፍጮ ቤት አስገብተዋቸው ለገዳሙ ቀለብ ሲፈጩ ኃይለኛ ናቸው፣ ይሰራሉ። ግን ደግሞ ሆዳቸው መከራ፣ አንዳንድ ዳውላ ቅርጫት እህል ምናምን የሚበሉ፣ ሽንት ቤት ገብተው ግማሽ ቀን የሚቆዩ እነ ዳንኤል ክብረት።